4 ቀን ሙሉ አለመገናኘታችን እንትን ብሏታል ብዬ አስባለኝ እና አኩርፋ ነው የምትመጣው በእርግጠኝነት። ጥቁር ልብስ ያምርባታል ደግሞ ልጅቷ። ጥቁር ልብስ ለብሳ አይቻት አላውቅም መሰለኝ። ብዙ ጊዜ color ልብስ ታበዛለች።
እውነት በጣም ነው ማዝነው። 3 ቀን ሙሉ ጠፍተህ። ደህና ነህ? እንዴት ነህ? አትቀፈኝ፣ እንደው አትቀፈኝ። ጌታን አላሳዝንክም?
ምን አደረግሽ?
4 ቀን ስንት 5 ቀን እኮ አልተገናኘንም።
እሺ ምን አደረግሽ?
በጣም ታሳሳኛለህ፣ ናፍቀኸኛል በጣም። ደህና አይደለሁም።
እንዴ ምን ሆነሻል? ኧረ በስመ አብ ስታለቅሺ።
አላለቅስም፣ ግን አላሳዝንህም ወይ ነው ጥያቄ።
እኮ ታሳዝኛለሽ።
እኮ ለምንድነው ስልክ የማታነሳው? ቢያንስ ስልክ
ያው አነሳሁልሽ እኮ፣ አነሳሁልሽ ሳይሆን እኔ ነኝ ደወልኩልሽ ዛሬ።
ጠገብኩክማ እንዴ? ቆይ በደንብ ልቀፍክ፣ ከዛ በኋላ የምትወጣክ ይሆናል። ላይ ሞኝ ነው የምንጠለጠለው። ኧረ በስመ አብ አይደብርም እንዴ? አንስተህ እኮ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው አይባልም።
የምር ያው ስላልተመቸኝ ነው እና
እኮ መናገር እችላለሁ እኮ ሄርሜላ ዛሬ አልመችም ወይስ እኔ ከሄርሜላ ከደወለችልክ ሁሌ እንገናኛለን ነው ምልክ?
ነው እንደዛ አስቤ አይደለም ሄርሜላ።
እና እኔ ስንት ነገር አስባለሁ። ለምን ስልክ አታነሳልኝም ነው ጥያቄ።
እሺ አነሳለሁ በቃ። እንዴ
በጣም አስቸግሮኛል። ሰላም ናችሁ? እንዴት ናችሁ ቤተሰቦች? ትንሽ ዛሬ ላስቸግራችሁ ነው። ምንም ማድረግ አልችልም። ናፍቆኛል በጣም። 4 ቀን 5 ቀን ስልክ ሳያነሳልኝ፣ በዛ ላይ በመሀል የሆነ ነገር ተፈጥሮ መንፈሴ ነው የተረበሸው።
መንፈስሽ
እሱ እንደዚህ በቃ ምንም አይመስለውም፣ ይደውላል። ከዛ ላግኝሽ ይላል። እኔ ምንም ግን ቢያንስ ስልክ text እሺ አትመልስም። ያ ሁሉ text፣ ያ ሁሉ ደብዳቤ።
Text ስልኬ እኮ እንትን አይልም።
ምን አይልም?
ማለት text መላክ አልችልም ወደ ሰው።
ለምን?
የምር እኔ እንጃ ቀይ ያበራብኝ
ማንበብ አትችልም? እና አልገባኝም። ለምንድን ነው?
የእውነት ቀይ ያበራብኝ ነው። እኔ ወደ አንቺ ስልክ ቀይ ያበራል ላሳይሽ። የእውነት አልችልም አልችልም የምልሽ ስልኩ ምን እንደሆነ አላውቅምና text ማንበብ እንጂ መመለስ አልችልም አሁን ላይ።
ማንበብ ግን ትችላለህ። አንብበዋል ያን ሁሉ ጉድ አላሳዝንክም። ምንም ማድረግ አልችልም።
እንዴ እሺ፣ እኔ ምን ላድርግ? የምር text አልተላከልኝ፣ ስልክ ደግሞ በቃ ማውራት ማልችልበት አይነት ሁኔታ ላይ ነበርኩና
ብቻ እንኳን ጠራኸኝ ደስ ብሎኛል።
Okay።
ደግሞ በጣም ናፍቀኸኛል። እጅህን በኪስ ከትክተት እ ደህና ነህ?
ደህና ነኝ።
ደህና ነኝ እግዚአብሔር ይመስገን። እንኳን ደወልክልኝ።
አዎ ዋና መደወሌ ነው አይደል?
ግን እንደዚህ አይጠፋም። እግዚአብሔር ሰው ምን ያስባል ምን ይጨነቃል የሚባል ነገር አለ። እኔ እንዲህ ስንት ነገር ማስበው ነገር አለ።
እንዴ አንቺ እናቴ ነሽ እንዴ? ብዙ ነገር ብታስቢ እናቴ ነሽ። እኔ ድሮ ሳመሽ አዎ እኔ ማውቀው
እናት ብቻ ናት እንዴ የምታስበው? ለልጅ እንደምታስበው ላላስብልህ እችላለሁ ግን
አይ እናቴ በፊት ማለት ነው እግዚአብሔርን ካመሻው 4 ሰዓት ምናምን ከሞላ
4 ቀን 5 ቀን ኧረ
ስንት አሰብኩት ነው የምትለኝ እ
ጨካኝ ነህ።
አይ እኔ እንኳን ጨካኝ
ግን አንተ በደህና ነህ?
በደህና ነኝ።
በጤናክ ነው እንደዚህ?
በጤናዬ ነው። አንቺስ በጤናሽ ነው እንደዚህ?
እኔ በጤና ምን ሆንኩኝ? እኔ ምን አረኩኝ?
ስደውል አታነሽም፣ text አትመልሽም።
ባረገልኝ መቼ ነው እንደዚህ እኔ ራሴ ኮራ ምልብክ? አብርሃም ደወለ ምናምን እንደዛ ነው የምትለው። ሄርሜላ ደግሞ ደወለች ብለህ ነው መሰለኝ የምታስቀምጠው ስልኬ ሲመስለኝ ማለት ነው።
እንደዛ አላረገም family።
አንድ ቀን ግን እውነት ቀን ተቀይሮ ማለት ነው እኔ ስልክ ማላነሳልህ ጊዜ ይመጣል።
ኧረ ይሄ ለመበቀል ነው የሚመስለው። አይ family ለመበቀል ነው የሚመስለው እውነት።
ደግሞ አምሮብካል።
አመሰግናለሁ። አንቺም አምሮብሻል። ጥቁር ልብስ ያምርብሻል። ደግሞ እየነገርኳቸው ነበር ከርቀት አይቼሽ ማለት ነው። እና ጥቁር ልብስ ልበሽ እሺ። በደንብ እንዴ ምን ነው
ፀጉር ያምር
ያምራል ፀጉርሽ።
Thank you።
ፀጉርሽ ነው ወይንስ
ፀጉር?
ምን ነው?
አሁን እንደማታውቀኝ ሰው እየሆንክ ነው።
አይ ረዘመብኛ ዛሬ እውነት።
አረ ፀጉሬ አይደለም።
ፀጉርሽ አይደለም።
ፀጉሬ እንኳን አይደለም ግን ነው በቃ ፀጉሬ ነው የሚባለው።
እንዴት አንቺ ላይ እስካለ ድረስ።
አዎ።
እሺ ምን ታደርጊያለሽ መሰለሽ እንዲለቅሽ ማለት ነው። ይሄን ደረጃ ይታይሻል፣ ፊት ለፊት ያለው ማለት ነው።
ይሄ ነው እኮ የሚታየህ አንተ፣ ይሄ ነው የሚታየህ። ሩጫ፣ የሆነ ነገር ሰው ማስለፋት፣ ምንም ፍቅር የሚገባ ሰው አይደለህም በእውነቱ። ማለቴ አሁን ምንድን ነው የሆንኩት? ቆይ ምንድን ነው የሆንኩት? ፍቅር ሳይሆን ማይገባክ ይቅርታ፣ ናፍቆት ማይገባ ሰው።
አማርኛሽን አስተካክያ ታዲያ።
እሺ አስተካክላለሁ።
አማርኛ በመስኮት ነው እንዴ ተማርሽው?
በምንም ልማር ዛሬ ስላገኘሁህ በቃ ብዙ ነገር ነው የምቀባጥረው።
Okay።
ሌላ ምን ልካለው መሰለክ? ይቅርታ።
ችግር የለውም። ግን በስነ ስርዓት ሰላም አላልሻቸውም እነሱን። ሰላም በያቸው።
እሺ ይቅርታ። ሰላም ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አንተ ignore ስታረገኝ እነሱ አለሁልሽ inbox ላይ ራሱ ብዙ ነገር ነው የሚሉኝ በእውነቱ።
ኧረ በለው እቺ እንኳን ማለት ነው family እቺ እኔን ለማስያዝ ነው የሚመስለው። አሁን በስነ ስርዓት ሰላም በያቸው።
እሺ ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ያልመጣሁበት ምክንያት አብርሃም ከሌለ already ሄርሜላ የለችም ማለት ይቻላል። ምክንያቱም አብርሃም እየደወለልኝ አይደለም፣ ስደውልለት ስልክ አያነሳም። Text አትሳቅ። በስመ አብ text ኡን ባሳያችሁ ማለት ነው የሰው ትዕግስት እንደዚህ ነው ወይ ነው የምትሉት። በቃ እንዴት በስመ አብ እንደዚህ አይነት ደብዳቤ።
እና እንዲቆጡኝ ነው አይ የምሬ ነው።
ተስፋ አልማልቆርጥ
ለታላቆች የለ እቤት ሄዳ ምናምን እንዲህ እንዲህ እያደረገኝ ነው አብሬሽ እና ስልክ አላነሳልኛል ምናምን ምትል ነው የምትመስለው።
ያ ሁሉ ሲደወል hello ሄርሚ እንደዚህ እንደዚህ ጉዳይ ላይ ነኝ፣ እንደዚህ እንደዚህ ነው አሁን አይኬንት በቃ አሁን ነገሮችን ማድረግ አልችልም፣ አይመቸኝም፣ ዛሬ እንገናኝ ብልክ ዛሬ አይመቸኝም ማለት እኮ በቂ ነው። ስልክ አታነሳ፣ text አትመልስ፣ ጥፍትፍትፍትፍት ይባላል ሰው መልኩ ሁላ ተቀየረ። እሺ ይቅርታ። እና ምላችሁ ነው ቤተሰቦች 4 ቀን 5 ቀን ሙሉ ስልክ ሳያነሳልኝ እንደው ያን ደብዳቤ አይቶት እውነት በስማም ብቻ ምን ብለው አልችልም።
ተቆጡት። ቆንጥጡት።
ኩራቱ ከዚህ በላይ ነው አይደል?
አመሰግናለሁ።
ኩራት እንዴ ኩራት የሚያስመሰግን ነገር አይደለም እኮ ጉራው እሺ ጉራ ይሁንልኝ።
እንዴ።
ጉራው ከዚህ በላይ ነውና አንድ በሉት፣ ተናገሩት። እኔ ንጹህ ልብ እንዳለኝ ንገሩት።
Okay ንጹህ ልብ ነው እንዴ ያለሽ? በምን ታጥቦ ይሆን በእናትሽ? የኛም ልብ በነጻልን። ከዛ ልክ እንደ አንቺ የኛም ታጥቦ በነጻልን።
ኧረ ማንም ይመሰክርልኛል ለኔ ማለት ነው።
Okay
እና ትላለህ በ confidence audience አንድ በሉልኝ እንግዲህ።
እሺ ተቆጡት፣ ምቱት። እሺ ስታገኙት መንገድ ላይ ምናምን ነገር
ከቻላችሁ ጠፍጥፉልኝ፣ ግን እንዳጎዱብኝ።
እንዴ ምቱ ካልሽማ በቃ already
ትንሽ በቃ ቆንጠጥ ነገር ብቻ፣ ሌላ እንኳን ትንሽ መመታት አይነት ነገር ካለ ከኔ ጋርም ጥል ስለሚኖር እንደሱ እንኳን አልፈልግም። ስልክ ባይነሳልኝ ይሻላል።
ትታያቸዋለሽ?
አዎ እኔ by the way ዝም ብዬ አይደለም የወፈርኩት፣ ዘፍ ነው የምልባቸው።
የምር ኧረ እግዚአብሔር ምን እንዳለሽ
እንዳልመስላችሁ በአብርሃም እንዳትመጡብኝ። Already እኔ የአብርሃም ጓደኛውም ነኝ guard ኡም ነኝ።
እሺ ከጀርባ ነው guard የሚቆመው ከጀርባ ነው። እኔ እስከማውቀው ድረስ guard ከጀርባ ነው። ስለዚህ ከጀርባ ሆኜ እና ለማንኛውም family ዎቻችን
አላሳዝንህም? የትም ይመቸኛል። ይገርማችሁ።
ወይኔ እቺ ልጅ ዛሬ ደህና ነሽ ግን?
ደህና ነኝ እግዚአብሔር ይመስገን። By the way አብርሃም በጣም የሚያፍር ሰው ነውና በቃ normal ዝም ብሎ ይሽኮረመማል ምናምን እንዳታምኑት፣ ትንሽ ጊዜ ነው።
እንዴ እኔ ያቁኛል። አይን አፋር ነው አይደል family?
አይነ ፈጣጣ አይደለክም?
ስርዓት የምር እነሱ አሁን ሲያቁኝ እንደዚህ አይደለም።
ብቻ ብዙ ማታውቁት ነገር አለ ትላለክ።
ለማንኛውም እኔን ጠንቅቀሽ ያወቅሽኝ እኮ ነው የምትመስለው። ከአንቺ በላይ እኮ ማለት ነው እዚህ ጋር ቪዲዮ ላይ የሚያየኝ ሰው
ማኩረፍ ነበረብኝ ሲጀመርም ስመጣ ማለት ነው።
Audience ኦች ያውቁኛል ከአንቺ በላይ by the way።
አውቃለሁ። እሱማ ግን
ስለዚህ ብዙም እንትን አትበይ እ
ትከሻ ሰፊ ነው። አንተ የኔ ፊት ካስቀመጠ ትከሻ ሰፊ ነው።
አመሰግናለሁ።
የኔ ፊት ትልቅ ነው።
ግን ትከሻ ደግሞ ማለት ነው በቃ የሆነ ነገር ልልሽ ነበር ተይው።
ምን ትከሻ ምን ልትለኝ ነው? ምንድን ነው?
አይ ምንም ምንም አልወጣኝ።
ቦርጭ አምጥቷል፣ ቀንስ በሉት ይሄ ልጅ ቦርጩ ከባድ ነው።
እንዴ ያንቺን ማናየበት
እስቲ እንደዚህ እንደዚህ ማለት አለብኝ እንዴ? ነኝ ኧረ እኔ ሴክሲ ነኝ ትቀልዳለህ እንዴ?
ያንቺን ማናየበት
ምን ሆነህ ነው?
ኧረ By the way የምር የእሱ አይታያትም እንጂ አንቺ እንዳውም ማለት ነው በጣም ቦርጭ አለብሽ።
በጣም ቦርጭ አለበት።
እኔ እንዳውም ይሄ ሰሞን ማለት ነው ትንሽ ስፖርት አልገባሁኝም እና ለዛ ነው እንጂ አሁን ስፖርት ስጀምር ቦታ የመመለስ አይቀርም።
በጣም ቦርጭ አለብሽ።
ላንቺ ነው ማለት
እኔም 10 sit up ብሰራ ትንሽ እንደዚህ ወገቤ ይገባል። በቃ አምራለሁ። ሰውነቴ ቦርጫም ሳይሆን ወፍራም ነኝ፣ ግን ቦርጫም ይሄ ብዙ አይደለሁም። ያንተ እኮ ከጀርባ አቅፌ አብርሽ ሞላ።
አንድ ቀን
ነገር ካለ ይነገራል።
እሺ ለማንኛውም family ዎቼ መታ በዚህ ልክ እንደምታዘገኝ ግልጽ ነበረ። ግን ደግሞ ማለት ነው ቤተሰቦቼ ግን ይህን ግቢ ያስለመድሽኝና ማለት ነው እግዚአብሔር ነው የምሬ ነው። እኔም
እኔ እኮ አንተ ስለምትወደው ነው እዚህ የምመጣው።
No more ደግሞ ማለት ነው በቃ አንቺ ስትፈልጊ ስለሆነ የምትቀጥሪኝ በቃ የባሰ ወደድኩት።
ወደድከው። በእኔ ምክንያት ቤቱን ወደድከው?
ኧረ በስመ አብ አልወደድኩትም።
አይደለም እንዴ?
እና
አሁን ዞሮ ዞሮ እዚህ ቤት መምጣት እያበዛው ነው ስትል ከኔ በኋላ አይደል ወይስ መጀመሪያ በዚህ ቤት ትወደዋለህ ነው?
መጀመሪያም ወደዋለሁ እመጣለሁ፣ ከዛ አሁንም ወደዋለሁ እመጣለሁ። በቃ ኧረ በስመ አብ፣ ወሬ ልታስፋ አሁን በእኔ ምክንያት ነው የወደድከው
አይደለም። መጀመሪያ እንደምትወደው አውቃለሁ። በአንተ ምክንያት ነው እኮ እዚህ እንትን ያልኩት፣ እንደምትወደው አውቃለሁ። ግን more ደግሞ በቃ ልክ አሁን እዚህ ስትገባ ሄርሜላ ነው ፊት ፊት የምትመጣው አሉ።
አሉ ውሸታም ናቸው። አትስሚያቸው፣ አትስሚያቸው። እሺ ለማንኛውም ማለት ነው ሄርሚ፣ መስቀል ማለት ነው።
እሺ።
ጉራጌ ክልል ልሄድ ነው፣ ወደ እኛ ሀገር ማለት ነው።
ልሄድ ነው ሳይሆን ልንሄድ ነው አድርገው። እሺ ቀጥል።
Okay፣ ትሄጃለሽ አንቺ?
በደንብ።
የምርሽ ነው?
ምን ጥያቄ አለው?
Okay፣ ግን ገጠር እኛ አሁን ያለሁበት ሀገር አይደለም የምንሄደው እኮ፣ ቡታጀራ አይደለም።
እና ቡታጀራ እኮ ገጠር አይደለም
በቃ ገጠራማው እኮ። ከዛ ደግሞ የባሰ ገጠራማው ክልል ነው የምንሄደው።
ልሄድ ችግር የለውም፣ ችግር የለውም።
እርግጠኛ ነሽ?
ቡትስ ጫማ አደርግና ጭቃ ነዋ። በቃ ገጠር የሚባለው እኮ ጭቃ
አለ፣ ከዛ ድንጋይ አለ፣ ዳገት አለ፣ ምን አለ።
ይሁን እወጣለሁ። በዛውም ይሄን ቦርጫችን እናስተካክላለን። እንሄዳለን።
ከማን ጋር ነው የምትሄጂው? እኔ እኮ ስለ ራሴ ነው እያወራ ያለሁት። እሄዳለሁ ብዬ ለ audience እየነገርኳቸው ነው።
እሺ ንገራቸው፣ ልስማ ነው አሁን ንገራቸው። እሺ።
እንዴ
ሄርሜላ ትሄዳለች። ሄርሜላ የሆነ ነገር የጋራ ስጠይቅክ።
እሺ ችግር የለውም በቃ ትሄጃለሽ።
እሄዳለሁ፣ እሄዳለሁ።
እሺ እዛ ግን ገጠር ላይ ልናድር እንችላለን፣ አይታወቅም። 3 ቀን 4 ቀን
ልናድር የሚለው ትንሽ
ማለት ከአንቺ ጋር አይደለም እባክሽ።
እና ከማን ጋር ነው ማለት አልገባኝም። እኔ ይዘኸኝ ከሄድክ ከማን ጋር ነው ታዲያ ልታድር የምትችለው?
Okay እሺ፣ ሌላ ረብሻ ልታስነሳብኝ ነው family ዎቼ። እንዴ
አይደለም ገጠር ሄደህ እናትህ ጋር ነው የምታድረው?
አዎ እናቴ አለች። በቃ እናቴ ይዛኝ ነው የምትሄደው። ከእናቴ ጋር ነው የማድረው። እንዴ
እኮ እኔ ነኝ ከአንተ እናት ጋር ማድረው።
ኧረ
እንዴ ሴት ከሴት ጋር ታዲያ የት ልደር እኔ? እሺ ማደሪያ ቦታ ታዘጋጅልኛለህ? ልመንብክ ወይ ልመንብክ?
አትመኝብኝ።
እና ከማን ጋር ልሂድ? እሺ።
እሺ አብረን እንሄዳለን። ከዛ በቃ ማደር ያለብሽ ቦታ ላይ አንቺም ታድሪያለሽ።
እሺ እሺ፣ ሀሳብህን
እኔም የራሴን ቦታ አድራለሁ ማለት ነው።
እሺ።
ስለዚህ ትሄጃለሽ።
ብቻ ቦታ ስጠኝ፣ የምተኛበት ቦታ ይሰጠኝ፣ ችግር የለውም።
እሺ ለማንኛውም family ዎቼ መስቀል እሄዳለሁ ብላለች። አብረን መስቀልን በሚገርም ሁኔታ ነው የምናሳልፈው።
እዝም እሄዳለሁ። መስቀልን ብቻ ሳይሆን ሁሉም ቦታ አንተ ብቻ ኑር። ምንም ነገር ትቼልክ እመጣለሁ
እኮ። ምን አደርግልሻለሁ? እኔ ምንም ምንሽ ነኝ? ምንድን ነኝ?
አሁን ዝም ብለህ አታወጣጠኝ። ምንክ ነኝ ምንሽ ነኝ ምናምን አትበለኝ
እኮ። ምን አደርግልሻለሁ እንዴ? አማታል እንዴ? ምን አደርግልሻለሁ?
በቃ የምትሄድበት ቦታ ሄርሚ እምቢ ትለኛለች ይሁን ብለክ እንዳትጠራጠር
እኮ። ግን ደግሞ በዚህ ልክ ለምን ደስተኛ ትሆኛለሽ? እኔ የምሄድበት በሙሉ
መብቴ አይደል እንዴ? እንዴ
እሺ ይሁንልሽ። እሺ ለማንኛውም
እንዴ እኔ ሁሌ ላንተ ያለኝን ነገር መግለጽ አለብኝ እንዴ? ንገረኛ።
እንዴ ምን አለሽ እኔ ጋር?
ምን?
አይ እምሬ ነው፣ እውነት ንገሪኝ።
አሁን ማለት ነው አብርሽ፣ እንትን እስቲ እጅ በኪስህ አውጣውና ቃል እንድትገባልኝ እፈልጋለሁ።
ምንድን ነው ቃል የምገባልሽ ደግሞ?
እውነታውን ሳቅን፣ ተጫወትን፣
Okay
ተገናኘን። ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው። አውቃለሁ። ምናልባት ሳይመች ቀርቶ ሊሆን ይችላል፣ ወይም ደግሞ ከራስህ ጋር ሳትሆን ቀርቶ ሊሆን ይችላል። ግን ቃል እንድትገባልኝ የምፈልገው ነገር አለ።
ምንድን ነው?
እኔ ማስቸግር ሰው አይደለሁም። አንተ እንዳልከው ነው። እሺ ምልክ ቢያንስ ይሄን እሺ በለኝ።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም ላይመች ይችላል። በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ፣ ከኔም እንድትርቀኝ አልፈልግም። በዚህ መልኩ 4 ቀን 5 ቀን እንድንለያይ አልፈልግም። ቢያንስ ላይመችህ ይችላል፣ 4 ቀን 5 ቀን አይደል ሳምንትም 15 ቀንም ላይመች ይችላል። ግን አሳውቀኝ ቢያንስ። እኔ እንድትለየኝ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
እንዴ በዚህ ልክ
አይገባክማ አንተ።
እሺ አርቅሽም።
ቃል ገባክ? ቃል ግባልኝ በስትክክል።
እንዴ ሄርሚ፣
ቃል ግባልኝ። አንተ record ካልተያዘብህ የምትሆን ሰው አይደለም። ቃል
እኔ የምር ቃል እንደዚህ ዝም ብሎ አይገባም ሄርሚ።
ዝም ብሎ እኔ እኮ ከባድ ነገር እኮ አልጠየቅኩህም አይደል እንዴ?
ብዙ ነገር ላይመች ይችላል።
ላይመች ይችላል እኮ ግን በማይመች ሰዓት አልተመቸኝም ዛሬ ሄርሚ አይመቸኝም ማለት ትችላለህ እንጂ በየደወልኩ ሰዓት ስልክ አንሳልኝ ምናምን ነገር ሁሉ ያገኘኝ አላልኩህም እኮ። ችግር የለውም 15 ቀንም ወርም አታገኘኝ፣ ግን ቢያንስ አሳውቀኝ። እንድትርቀኝ ደግሞ አልፈልግም። ቃል ግባልኝ የትም ጥለኸኝ እንደማትሄድ።
ያማታል በእግዚአብሔር።
ቁም ነገር ጌታን።
እሺ ምን?
ቃል ግባልኝ። አታስቸግር እስቲ አንዳንዴ። እሺ እሺ የእሺ ታዘውን አንዳንዴ።
እሺ።
ስለዚህ ቃል ገብተህልኛል ማለት ነው። Thank you። ውይ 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 ውይ፣ እኔ ናፍቆቱ ከ5 ደቂቃ በኋላ እየበረታብኝ ነው።
በቃ።
ይሄ ነበር የምፈልገው።
አዎ ጌታን።
ደስተኛ ሆነሽ?
ጌታን እንደዚህ ቀለል አድርግልን።